እንደ አውሮፓውያኑ በ1978 የኤርትራ ህዝባዊ ግንባር ሀርነት ወይም ህግሓኤ የተቀላቀሉት ታጋይና ዲፕሎማት አምባሳደር መሐመድ ኦማር በ71 ዓመታቸው ከረጅም ጊዜ ህመም በኋላ ከዚህ ዓለም በሞት መለየታቸውን የኤርትራ ማስታወቂያ ሚኒስቴር ገለጸ። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። መሐመድ ኦመር የኤርትራን የነጻነት ትግል ከመቀላቀላቸው በፊት በነበሩት ዓመታት በኤርትራ ተማሪዎች ንቅናቄ ውስጥ ንቁ ተሳትፎ ሲያደርጉ እንደቆዩ የህይወት ታሪካቸው ያስረዳል። የኤርትራ ማስታወቂያ ሚኒስቴር እንደገለጸው አምባሳደር መሐመድ በህይወት ዘመናቸው ህዝባቸውንና ሀገራቸውን በከፍተኛ ትጋትና ኃላፊነት በተለያዩ የስራ መደቦች አገልግሏል። ከእነዚህም መካከል ከነጻነት በፊት በትግል ዘመን ያገለግሉባቸው ቦታዎች ከ1978 እስከ 1984 የኤርትራ ተማሪዎች ብሔራዊ ማህበር የስራ አስፈጻሚ ኮሚቴ አባል፣ በሶሪያ የኤርትራ ተልዕኮ ጽህፈት ቤት ኃላፊ። ከነጻነት በኋላ ያገለግሉባቸው ቦታዎች ከሀገራቸው ነጻነት ማግስት ብጻይ መሐመድ በተለያዩ ሀገራት የኤርትራ አምባሳደር ሆነው አገልግሏል። በቋሚነት resident ambassador ወይም በተባበሩት አረብ ኤምሬትስ፣ በግብጽና በሳውዲ አረቢያ፣ ተቀማጭነታቸውን በሌላ ሀገር ሆኖ non resident ambassador በኦማን፣ በኩዌት፣ በባህሬን፣ በኳታር፣ በሞሮኮ፣ በአልጄሪያና በቱኒዚያ በኃላፊነት ሰርተዋል። የአምባሳደር መሐመድ ኦማር የቀብር ስነ ስርዓትን በተመለከተ ዝርዝር መረጃ ወደፊት ይገለጻል ሲሉ ማስታወቂያ ሚኒስትሩ የማነ ገብረ መስቀል ካሰራጩት መረጃ ተመልክተናል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኝ እንዲሁም ሚዛናዊ መረጃ ያገኙ። ሰላም ቆዩልኝ።